በአሁኑ ሰዓት ለልጄ ነው ማስፈልገው እና እሱ የኔ ልጅ አምኖ ካልተቀበለ እንግዲህ የሁለታችን መለያየት ግድ ይሆናል። ማለት እኔ ከሱ መለየት አልፈልግም። እንደነገርኳችሁ ነው፣ ብዙ ነገር ያሳለፍን ሰዎች ነን። ግን እንደነገርኳችሁ ነው፣ ያው ሂክማም ነግራችኋለች ብዬ አስባለሁ።
ብዙ ነገር ሆኜልሻለሁ፣ ግን ሆኜልሻለሁ ብዬ መናገር አልፈልግም። ምክንያቱም የምፈልገው እኔ የአንቺን ደስታ ነው። አሁንም ነገም ምንድነው የምፈልገው? የአንቺን ደስታ ከጎንሽ፣ ባዘንሽ ሰዓት ከጎንሽ እንደሆነ፣ በደስታሽ ሰዓትም ከጎንሽ ነበርኩ።
ውሻ በቀደደው ጅብ ይገባል አለ ያገሬ ሰው። ይሄ ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬ ፍቅርዬ መታለች ማለት ነው። ፋንዲሻ family ዎች ገባ ገባ በሉ። እንግዲህ በዚህ ቪዲዮ ላይ በጣም ብዙ comment ኦች እያየሁ የተዝናናሁ ነበረ። Prank ነው፣ ሂጅበት የኔ ቆንጆ፣ ሂጅበት የኔ ቆንጆ። ማንም ግን የሰደባት የለም። እንደው ተሳዳቢ ስትመጡ ኖሮ በ block ነበር ምናጠጣቸው። ለማንኛውም እንግዲህ ይሄ ልጅ እኔ አፈቅርሻለሁኝ፣ ብዙ መስዋዕትነት ከፍዬልሻለሁ እና ከፉፉ ጋር እንደተጣላችሁ ስለማ ከኔ ጋር እንድትሆኝ ነው የምፈልገው፣ ማንም ምንም እንዲጎዳሽ አልፈልግም እያለ ነው። እና ምን ትላላችሁ guys? ልጃችንን ከፉፉ ውጪ ወደ ውጪ ብለናል። በመጣህበት እግርህ ውልቅ በል። በነገራችን ላይ አንዳንድ comment እያየሁ የነበር በዛውም ደግሞ ማለት ነው፣ ኧረ ቡታጅራ ቆንጆ እያፈለቀ ነው፣ ቆንጆ ቆንጆ ወንዶች እየመጡ ነው የሚሉ አሉ። አይ መዳም ቅመሞች፣ እኛ የበይ ተመልካች ሆነን ቀረን በቃ አሉ። በነገራችን ላይ እኔ ቡታጅራ ቆንጆ ያለ አይመስለኝም ነበር። ይቅርታ አድርጉልኝና ማለቴ ሰው በሰውነቱ ቆንጆ ነው። አባብሌን ተረዱኝ። የሆነ ስድብ እንዳታመጡ ደግሞ ቆንጆ ስላችሁ የሆነ በቃ ብዙዎቹን ካያች አፍንጫ ጎራዳ ምናምን ናቸው አብዛኞቹ እና በቃ እንደዚህ አይነት ቆናጆች ወንዶች የሚሆኑ ሴቶች ይወጣሉ ብዬ አስቤ አላቅም ነበረ። አሉ ብዬ አላስብም ማለት አሉ አልልም ነበረ። ብዙዎችን ሳያቸው እንደዚህ ማለት ነው። ለካ ተደብቀው ነው፣ ተደብቀው ነው። ለካ የቆንጆች መንደር ወሎ ብቻ አይደለም ትላላችሁ። ለማንኛውም ማለት ነው እንግዲህ እኔ ፍቅርዬ በውስጥ text አድርግልሻለሁ። ይሄ ልጅ ነጻ ከሆነ ስጭኝ፣ እኔ አብሬው መስራት ትፈልጋለሁኝ። ስጭኝ እቃ ነው ወይ በሉኝ። እናንተ ደግሞ ፍቅር ማንቆርቆሪያ ነኝ ወይ ብለዋለች። እና አይ ለማንኛውም ይሄን ደግሞ የልጁ አባት ነው ብላችሁ መምጣታችሁ ስለማይቀር እንግዲህ ፍቅርዬ የማስፈልገው ለልጄ ነው። ፍቅር ፉፉ አምኖ ሊቀበለኝ ካልቻለ ለልጄ ስለማስፈልገው መለያየታችን ግድ ነው ነው ያለችው። እና በነገራችን ላይ በጣም ትልቅ ትምህርት አለው ይሄ ነገር። እንዴት ብትሉኝ ብዙዎች ህይወታቸውን ደብቀው እየገናኙና መጨረሻ ላይ የማንነት የሁለቱም ማንነት ሲወጣ ትዳር እንኳን ይሄ አሁን በጓደኝነት ነው እነሱ ትዳር እስከ መፍረስ የሚያደርሱ ውሸቶች አሉ። በተለይ ልጅ ከባድ ነው። ለምን ትደብቁታላችሁ? በቃ ማለት የመጀመሪያ ህይወታችሁ ላይ ስትገቡ ከመሰረቱ እውነቱን ተነጋግራችሁ ነው መግባት ያለባችሁ። ይሄ ነገር በተለይ ወንዶች ላይ ይደጋገማል። ለምንድን ነው ወንዶች ያው በሄዱበት አጋጣሚ በተለያየ ቦታ ላይ በስራም ይሁን በምንም ይወልዱና ለምትመጣው ፍቅረኛቸው ህይወታቸውን ግልጽ አያደርጉም። መጨረሻ ላይ እሷ በለፋችበት እሷ በፈጋችበት ቤት ልጅ ነኝ ብሎ ወይ ለመውረስ የሆነ ነገር ይመጣል። ያ የሚሰማችሁ ስሜት አለ። መጀመሪያውኑ ቢሆን ግን እንደ ልጅነት ትቀበለዋለች አትቀበለውም? Okay ከተቀበለችው ካልተቀበለችው ምርጫችሁ የእናንተ ነው። ልጄን ካላችሁ ልጃችሁን ትመርጣላችሁ። አይ ችግር የለውም ባትቀበዩ መኖሩን ብቻ እመኚ ብላችሁ ፍቅራችሁን ትቀጥላላችሁ። እንደዚህ ነው መሆን ያለበት እንጂ ተደባብቆ ጥሩ አይደለም። ሁለተኛው ትምህርት ደግሞ ይሄ ልጅ እንግዲህ እሷ በተጎዳችበት፣ እሷ በተሰናከለችበት፣ በተከዘችበት ሰዓት መጥቶ ያንን የተጎዳችበትን ነገር መጠቀሚያ ማድረጉ ይሄ ትልቅ ትምህርት አለው። እኔ የገጠመኝ ነገር ስለሆነ ነው። እኔ ከዚህ በፊት እናቴ በጣም በጠና ታመመችብኝ ልጅ ሆኜ ስራን ሳላቅ በቃ ያኔ እንዴት ልበላችሁ በደንብ ከትምህርት ዓለም እንደወጣሁኝ እናቴ በጣም ታመመችብኝ ማለት ነው። ከዛ እናቴን ጸበል ወሰድኩኝና አስቀመጥኩና እኔ የምሰራው ግራ ገባኝ። ከትምህርት እንደወጣሁ ነው። ትምህርት 10 ጨርሼ በቃ ግራ ግብት ያለኝ ወቅት ማለት ነው። የምነግራችሁ የራሴን ታሪክ ነው በነገራችን ላይ ማለት ነው። እና አንድ እንደ በቃ እንደ ወንድም የምናየው የማየው በጣም እናቴ የምታውቀው፣ እኔ በነገራችን ላይ እናቴ የምደብቃት ነገር የለም። እናቴ ለእኔ ታላቅ እህቴም፣ አክስቴም፣ አጎቴም፣ አባቴም፣ እህቴም፣ ወንድሜም ናት። በቃ ለእኔ ሁሉ ነገር ናት እናቴ ማለት ነው። እና በቃ እንደ ጓደኛ ነው የማወራት ምንም ነገር ሲፈጠር ማለት ነው። ከሌ እኮ ዛሬ እንደዚህ ጽፎልኝ እንደዚህ ጠየቀኝ እኮ ትምህርት ቤት ሆኜ ራሱ ማለት ነው የምነግራት። እና ያው እናቴም ደግሞ እንደ ማንኛውም እናት እንደዚህ ጭቁን ማለት ጭቁን ተደርጌ አላደግኩም። እግዚአብሔር ይመስገን። ምክር ነው ልጄ ይሄኛው እንደዚህ ነው፣ እኔ በአንቺ ዘመን ይሄን አሳልፌያለሁ፣ እንደዚህ አድርጊው፣ በጣም ብዙ ምክሮችን ትመክረኛለች። እኔም ምክሬን እቀበላለሁ ማለት ነው። እና ምንድን ነው የሆነው? ልጁን እንደ ቤተሰብ ስለምታየው እናቴ ያስተዋውቂያት እንደ ጓደኛ ተዋውቀን የጓደኛ የጓደኛ ነው እንግዲህ ያስቡት ማለት ነው ልጁ። እና ጓደኛዬን ስለወደደልኝ ብቻ በቃ የእሷ ፍቅረኛ ስለሆነ ብቻ እንደ ቤተሰብ አድርጌ ነው ያየሁትኝ እኔ። እሷ ደግሞ አጋጣሚ ትምህርት ስጨርስ ወደ ሀገሯ ሄደች፣ ወደ ክፍለ ሀገር ማለት ነው፣ ወደ ገጠሩ ናት። እና መጨረሻ ላይ ግን ከእሷ ጋር ተለያይተው እኔ የተለያዩበትን ምክንያት ሳላቅ እሱ እኔን ሰበብ አድርጎ ተለይቷታል። ከገባችሁ እሷ እንደዚህ ናት ጓደኞች እንደዚህ በሚል ማለት ነው። መጨረሻ ላይ ወደ እኔ ነው የዞረው። እኔ አላወኩም ይሄን ሁሉ ጉድ ማለት ነው። ጓደኛዬ በመካከል አኮረፈችኝ እኔን ማለት ነው። አስቡት እንግዲህ። ከዛ እናቴ የታመመች ሰዓት ጸበል ላይ ሄጄ እስኪ ጥሪው ያንን ልጅ የምነግረው ነገር አለ ስትለኝ እሺ ብዬ እንደ ወንድም እኔ እማዬ ጠርታሃለች ብዬ ጸበል ቦታ ሄደ። ከዛ ቁጭ አርጋ ብቻውን በል እንግዲህ ልጄን አደራ፣ ብቻውን አይደለም አብረን ቁጭ ብለን ልጄን አደራ እንደ ወንድምም እንደ አባትም ሆነህ እንደ ታላቋ ትልቅ ነው እሱ እንደ ታላቋ ሆነህ ልጄን ጠብቅልኝ እኔ ወይ ሞታለሁ ላልድንም እችላለሁ በዚህ ህመሜ በጣም ነበር የከፋ ህመሟ እናቴ ማለት ነው ብላ ትለዋለች። ከዛ ምን ቢሆን ጥሩ ነው እሺ ብሎ ከዛችሁ ከግቢ ከቤተ ክርስቲያን ግቢ ስንወጣ ሀሳቡን ቀየረ ጀመረ ማለት ነው። አደራ አይነሽ አደራ አይነሽ እንዴ አደራ ማለት አዎ አደራ ነኝ ምን ማለት ነው ታዲያ ስለው በቃ ከዚህ በኋላ ላገባሽ እፈልጋለሁ አይለኝም። አስቡት እንግዲህ በወንድምነት በአባትነት ተሰጥቶ አደራ ሌላ ውስጥ ገባ። የኔን እንትን የኔን ድካም የኔን ቁስለት መጠቀሚያ ማድረግ ማለት ነው። ይሄ ፍቅር አይደለም። ገባችሁ? እኔ አሁን አፈቀረኝ አይደለም ይሄ ሰውዬ ማለት ነው። አንደኛ የጓደኛዬ ፍቅረኛ ነው። ሁለተኛ ደግሞ የደካማ ህይወቴን ተጠቅሞ ነው የመጣው። ነገ ቢያልፍልኝ ነገ ሰርተን ብንለወጥ ምንድን ነው የሚለኝ? እኔ እኮ ሲቸግርሽ ነው ያገኘሽኝ ለችግርሽ መጠቀሚያ ያደረግሽኝ እያለ ነው የሚጨቀጭቀኝ እንጂ በፍቅር አያኖረኝም። ገባችሁ? ስለዚህ አሁንም ፍቅርን የሚያስተምረው ነገር ይሄ ምንድን ነው? በእርግጥ እነሱ prank እየሰሩ ነው፣ የሰውን ወሬ ነው እየመለሰች ያለችው ፍቅር ማለት ነው። ግን ደግሞ አስተማሪ ነገሩ ምንድን ነው? ችግር በቸገረን ሰዓት መጠቀሚያ ሊያደርገን የሚፈልገን ሰው ለእኛ የሚጠቅም ሰው አይደለም ለማለት እወዳለሁኝ። ቪዲዮን ስላረዘምኩባችሁ ከልብ ይቅርታ እየጠየኩኝ ስለምትከታተሉኝ ስለምታገዙኝ ከልብ አመሰግናለሁ። ወደፊትም የተለያዩ ነገሮች ይዘን እንመጣለን። በዚህ ቻናል ጠቃሚ የሚባሉ ነገሮችን ዛሬ ላይ ወሬም ቢሆን ነገ የሚጠቅሙ የሚያስደስቱ እናንተን ፈካ የሚያደርጉ ነገሮች ይዘን እንመጣለን። የፋንሻ family ዎች ገባ ገባ በሉ። እወዳችኋለሁ። መልካም ጊዜ። ቻው ቻው።